አላማጣ የተፈናቀሉ ዜጎች ቁጥር 50 ሺን አለፈ። የተፈናቃዮችን ጉዳይ እንደ ፖለቲካ አጀንዳ አድርገው ሊጠቀሙ የሚፈልጉ አካላት መኖራቸውን ተመልክቻለሁ ሲል የብሔራዊ ደህንነት ምክር ቤት አስታወቀ። ሩሲያ የአሜሪካ ምጽዋት ለዩክሬን ዋስትና አይሆንም አለች። ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን ዕለታዊ ዜናችን ተጀምሯል። ብሩክታዊት አስራት ዜናዎቹን እየመራው አብሬያችሁ ቆያለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። ከራያ አላማጣ የተለያዩ ወረዳዎች የተፈናቀሉ ዜጎች ቁጥር ከ50 ሺህ መብለጡን የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ አስታውቋል። ሙልጌታ በላይ ያዘጋጀውን ወንድማገኝ አበበ እንደሚከተለው ያቀርበዋል።
የአማራና የትግራይ ክልሎች የወሰን ይገባኛል ጥያቄዎች ከሚያነሱባቸው አካባቢዎች አንዱ ከሆነው የራያ አካባቢ የተፈናቀሉ ዜጎች ቁጥር ወደ 50 ሺህ ማሻቀቡ ተሰምቷል። ይህ መረጃ ይፋ ያደረገው የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ አሊያም ኦቻ የተሰኘው ተቋም ነው። ከአላማጣ ገጠራማ አካባቢዎች ተፈናቅለው አጎራባች ወደሆነው ወደ ሰሜን ወሎ ቆቦ ዋግምራ ዞን ሰቆጣ ከተማ የገቡ ዜጎች ቁጥር በእጅጉን አሻቅቧል ብሏል። በአካባቢዎቹ የጸጥታ ችግሮች መፈጠሩን ተከትሎ ሚያዝያ 8 ቀን 2016 ዓ.ም ነበር ለመጀመሪያ ጊዜ 15,000 ዜጎች ከመኖሪያቸው የተፈናቀሉት። አሁን ላይ ይህ ቁጥር በ3 እጥፍ አድጎ ወደ 50 ሺህ ማደጉን ኦቻ አስታውቋል። በሺዎች የሚቆጠሩ ህጻናት፣ አዛውንቶችና ሴቶች መኖራቸው ደግሞ የሰብአዊ ድጋፉ ፋታ የማይሰጠው እንደሆነ ተገልጿል። በእርግጥ መንግስትና ድጋፍ ሰጪ ተቋማት በዋናነት የምግብና የሕክምና ድጋፍን ማድረግ ቢጀምሩም ባለው የሀብት እጥረት ተመጣጣኝ ድጋፍ አይደለም፣ ያነሰ ነው ሲል ኦቻ በመካነ ድሩ ላይ ባወጣው ሪፖርት አስፍሯል። ሚያዝያ 5ና 6 2016 ዓ.ም በአላማጣ፣ ዛታና ኦፍላ ወረዳዎች ላይ የተከሰቱት የጸጥታ ችግሮች ለእነዚህ ዜጎች መፈናቀል ምክንያት ሆኗል ተብሏል። አብዛኛው ተፈናቃዮች ከቆቦ 3 ኪሎ ሜትር ያህል ርቆ በሚገኘው የኢንዱስትሪ መንደር ተጠልለው እንደሚገኙ ኦቻ በሪፖርቱ አመላክቷል። አሁን ላይ በአላማጣና በራያ አካባቢዎች የፌዴራል መንግስቱ የጸጥታ ኃይሎችን ካሰማራ በኋላ መረጋጋት እንዳለ ይኸው ሪፖርት ገልጿል። በቆቦና በአላማጣ እንዲሁም በማይጨው ተቋርጦ የነበረው የመጓጓዣ አገልግሎት ዳግም ቀጥሏል ተብሏል። የባንክ አገልግሎት መጀመሩም ታውቋል። ይሁን እንጂ ከወልዲያ ወደ ሰቆጣ ከተማ ባለው መንገድ ላይ አሁንም የደህንነት ስጋት መኖሩ ተመላክቷል። በዚህም ምክንያት በሰቆጣ የተፈናቃይ ጣቢያዎች ውስጥ ያለው ወቅታዊ ሁኔታ በውል መረዳት እንዳልቻለ የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ አሊያም ኦቻ አስታውቋል። እየተደረገ ያለው ድጋፍና የተቋሙን ሪፖርት አስመልክቶ የኢትዮጵያ አደጋና ስጋት አመራር ኮሚሽን በጉዳዩ ላይ ማብራሪያ እንዲሰጠን የጠየቅን ቢሆንም አልተሳካልንም። ነገር ግን ኮሚሽኑ ሁኔታውን ለማጥናት ወደ ስፍራው ግብረ ኃይል ልኮ እንደነበርና ጥቂት ተፈናቃዮች ብቻ መኖራቸውን ለአሜሪካ ድምፅ ገልጿል። ኦቻ ያወጣው ሪፖርት የተጋነንና ከእውነት የራቀ ነው ሲልም አጣጥሎታል።
የሀገር አቀፍ ፈተና በመጪው ወር ላይ እንደሚሰጥ ይታወቃል። የፈተናው ዝግጅት ምን ይመስላል ስትል ሪፖርተራችን ናርዶስ ታምራት በኮከበ ጽባህ ትምህርት ቤት ተገኝታ የሚከተለውን ዘገባ አዘጋጅታለች።
በተማሪነት ሕይወት ውስጥ ግንቦት ወርን ስናስታውስ የፈተና ወር እንደሆነ ሁላችንም እናስታውሳለን። ታዲያ ዛሬ በኮከበ ጽባህ ትምህርት ቤት ተገኝተናል። በግንቦት ወር ውስጥ ከሚሰጡ ፈተናዎች ውስጥ አንዱ ሀገር አቀፍ ፈተና ወይም ደግሞ የዩኒቨርሲቲ መግቢያ ፈተና ነው። ታዲያ ተማሪዎች ለዚህ ፈተና ምን ያክል የተዘጋጁ ነው ያሉት የሚለውን ነገር እናናገራለን። በዚያው መምህራንም ጠይቀናል።
እየተዘጋጀን ያለ ነው ከዚህ በፊት የነበሩ extreme መጽሐፎችን እያነበብን ነው እና ያው ቅዳሜ ቅዳሜ ትምህርት ነበረ። ሶስቱን class ኦች ከዚህ በፊት የነበሩትን 9፣ 10፣ 11 ከእነሱም ስለሚመጣ እነሱንም እየከለስን ነው።
ማትሪክ ዝግጅት አሪፍ ነው። ያው የሚመጣው የአራቱ ዓመት 9፣ 10፣ 11 high school ሙሉ እስከ 12 ነው። እየተዘጋጀንም ያለ ነው በዛ መልክ ነው። ከዚህ በፊት የነበሩ የሶስቱን ዓመት መጽሐፎች እና የፈተና ወረቀቶች እየፈለግን እየሰራ ነው። በተጨማሪም ደግሞ በትምህርት ቤቱ የሚሰጥ የቅዳሜ class additional class አለ፣ tutorial፣ እሱን እየወሰድን ነው። በደንብ እየተዘጋጀ ነው።
ከዚህ በፊት የነበሩ የተሰሩ የተፈተኗቸውን የማትሪክ ጥያቄዎችን በመስራት እና ቅዳሜ ቅዳሜ ደግሞ በትምህርት ቤት ውስጥ የሚሰጥ tutorial አለ፣ እሱን በመማር እንደዛ እየተዘጋጀ ነው።
ከባድ ይሆናል ብዬ ገምታለሁ። ከዚህ በፊት በቅርብ ዓመታት እንደነበሩ ቢሆንም በተዘጋጀነው ልክ ያለ ጭንቀት ሰርቶ መውጣት።
ቅዳሜና እሁድን ጨምሮ tutorial በመስጠትና ያለፉ ፈተናዎችን ሙሉ በሙሉ ለማትሪክ ወይም ደግሞ ለሚሰጠው የሀገር አቀፍ ፈተና ሊያዘጋጇቸው ይችላሉ ብለን የምናስባቸውን ትምህርቶች በጠቅላላ፣ የሀገር አቀፍ ፈተና ላይ የሚመጡትን ትምህርቶች በጠቅላላ እነሱን ጥያቄዎቻቸውን ያለፉትን ከዚህ በፊት የነበሩ የተሰጡትን በጠቅላላ እንዲሰጣቸው ቅዳሜና እሁድ እያደረግን ነው። እንዲሁ አነቃቂ ነገሮች እንዲደረጉላቸው በተለየ ሁኔታ ፈተና ማለት ምንም ማለት እንዳልሆነና ምዘናው ለነሱ ያላቸውን ነገር የመመዘኛ መንገድ እንደሆነ ለማሳወቅ ብዙ ጥረቶችን እያደረግን ነው።
ከቅርብ ጊዜ ወዲህ የሀገር አቀፍ ፈተና አሰጣጥ ከተቀየረ በኋላ ብዙ ተማሪዎች ውጤት እያመጡ እንዳልሆነ ይታወቃል። ታዲያ አሁን ያሉት ተማሪዎች የተወሰነ የስነ ልቦና ጫና ውስጥ እየገቡ ይገኛል። በዚህ ጉዳይ ላይ የስነ ልቦና ባለሙያ አናግረን ሀሳብ ሰጥተውናል።
እነሱ ብቻ የተፈተኑ ፈተና በእነሱ ብቻ የተጀመረ አይነት አድርገው ያስቡታል። አይደለም፣ ነበረ፣ ወደፊትም ይኖራል። ግን የህይወት መነሻም መድረሻም አይደለም። Part of their journey ነው እንላለን። ይሄ የመንገዳቸው የጉዟቸው መንገድ አንዱ አካል ነው። እንደዛ ነው ሊገነዘቡት የሚገባው። ካለበለዚያ በጣም አግዝፈው ያዩትና ውጥረት ሁሉም የተወሰነ አለው፣ ግን ወደ ጭንቀት ይገባል። የውጥረት ደረጃው ከፍ ይልና የጭንቀት ህመምም ይሆናል። ስለዚህ ወደዛ እንዳይገቡ ራሳቸውን ማረጋጋት አለባቸው። የቻሉትን ለመስራት ነው ready መሆን ያለባቸው።
በመጪው ግንቦት ወር ለሚሰጠው የዩኒቨርሲቲ መግቢያ ፈተና ተማሪዎች በቂ የሆነ ዝግጅት እያደረጉ እንደሆነ ነግረውናል። በተጨማሪ መምህራን ለተማሪዎች እገዛ እያደረጉ እንደሆነ ተመልክተናል።
አሜሪካ ከሁለት ለዘለሉ ዓመታት በጦርነት ላይ ለቆየችው ዩክሬን የ61 ቢሊዮን ዶላር ድጋፍ ልትሰጥ ወስናለች። እንግሊዝም ከዚህ በፊት ካደረገቻቸው አንጻር ትልቅ ነው የተባለለትን የ617 ሚሊዮን ዶላር ድጋፍ ለዩክሬን እንደምትሰጥ ቃል ገብታለች። እነዚህ ድጋፎች በሩሲያ ዩክሬን ጦርነት ላይ ምን ሊያስከትሉ ይችላሉ የሚለውን ጉዳይ በዝርዝር ተመልክተናል። እሱ ባለው ጋሻው እንደሚከተለው አሰናድቶታል።
የታላቋ ሶቪየት ህብረት መጨረሻ እውን እየሆነ በመጣበት የአውሮፓውያኑ 1991 ከህብረቱ መውጣቷን ያወጀችው ዩክሬን የዓለምን አንድ ስድስተኛ የቆዳ ስፋት ሸፍኖ ከነበረው ህብረት ወጥታ ራሷን የቻለች ሀገር ሆነች። ይሁንና የዓለም ሰፊው ሀገር የሆነችው ጎረቤት ሩሲያ የዩክሬን ራሷን የቻለች ሀገር መሆንን በሙሉ ድጋፍ የምትቀበለው ጉዳይ አልሆነም። የአሁኑ የሩሲያ ፕሬዝዳንት ቭላዲሚር ፑቲንም ዩክሬን የቅርብ ጎረቤታችን ሳትሆን ወንድም ሪፐብሊካችን ነች ከማለት ባለፈ ዘመነኛዋ ዩክሬን በሩሲያ የተፈጠረችና እውነተኛ የመንግስትነት ልማድ ያልነበራት ናት ሲሉም ተደምጠዋል። በእኚህ የወቅቱ ዝነኛና ተጽዕኖ ፈጣሪ መሪ ተልዕኮ ሰጪነት ነው ታዲያ ከ26 ወራት በፊት የሩሲያ ወታደሮች ልዩ የተባለና በአጭር ጊዜ ውስጥ እንዲጠናቀቅ የታቀደለትን ወረራ የፈጸሙት። ዩክሬን ከሶቪየት ህብረት ከወጣች ጊዜ ጀምሮ በትብብር አብረው ከምትሰራው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ጋር የምታሳየው ጥምረት ደግሞ በሩሲያ ካልተወደዱላት ጉዳዮች መካከል ተጠቃሹ ነው። ከዩክሬን ወዳጅነቷ በላይ የሩሲያ የረዥም ጊዜ ጠላትነቷ የሚነሳላት አሜሪካም ይህ ጉዳይ የምክር ቤቶቿ የየጊዜው መጨቃጨቂያ ጉዳይ ሆኗል። በየጊዜው ለዩክሬን ድጋፍ በሚል ከአሜሪካ ካዝና የሚመዘዙ ረብጣ ቢሊዮን ዶላሮችም በቀላሉ የሚወጡ መሆናቸው ከቀረ ሰነባብቷል። እስራኤል ከሐማስ ጋር የገባችበት ፍጥጫም ለዩክሬን የሚሰጡ ድጋፎች ላይ አሉታዊ ተጽዕኖ ያሳደረ ሲሆን ከወራት በኋላ ለዩክሬን 61 ቢሊዮን ዶላር ድጋፍ ያስገኛል የተባለለት የእርዳታ እቅድ በሴኔቱ ጸድቋል። በስልጣን ዘመናቸው ሀገራቸው አሜሪካ በእጅ አዙር እየተሳተፈችባቸው ያሉትን ሁለት ግዙፍ ጦርነቶች ያስተናገዱት አዛውንቱ ፕሬዚዳንት ጆ ባይደን ለዩክሬን፣ እስራኤልና ታይዋን ድጋፍ የሚደረግበትን እቅድ በፊርማቸው ሲያጸድቁት ወደ ስራ ይገባል። ባለ አምስት ማዕዘኑ የአሜሪካ ጦር መስሪያ ቤትም የፕሬዝዳንቱ ፊርማ ሳይደርቅ 1 ቢሊዮን ዶላር የሚያወጡ የጦር ግብዓቶችን ወደ ዩክሬን ሊያደርስ በተጠንቀቅ መቆሙ ተሰምቷል። ይህ የአሜሪካ ዳጎስ ያለ ድጋፍ እስካሁን ከተደረጉት ድጋፎች አንጻር በትልቅነቱ የሚደነቅ ባይሆንም ከወቅታዊ ጉዳዮች ጋር በተያያዘ ለዩክሬን ብርቅ ነው የሚሉ አስተያየቶች ተሰንዝረዋል። ከመከላከል ወደ ማጥቃት እንሻገራለን በሚል ጥቃቶችን መሰንዘር ጀምሮ የነበረው የፕሬዝዳንት ቮሎዲሚር ዘለንስኪ ተልዕኮ የታሰበውን ውጤት እንዳያመጣ ካደረጉት ጉዳዮች አንዱ የድጋፍ ማነስ መሆኑ ይሰመርበታል። ታዲያ ይህ የአሜሪካ ድጋፍ ተተኳሾችንና መሳሪያዎችን በመታጠቅ ረገድ ትልቅ አስተዋጽኦ እንደሚኖረው ይታመናል።
በአውሮፓ ሀገራት ያሉ የጦር መሳሪያና ተተኳሽ አምራቾች በግሉ ዘርፍ ባለቤትነት የተያዙ መሆናቸው በተገቢው ፍጥነት ድጋፍ እንዳላገኝ አድርጎኛል የምትለው ዩክሬን የአሜሪካ ድጋፍ እየጠነከረ ለመጣው የሩሲያ ድሮኖች ጥቃት መመከቻ ብሎም መልስ መስጫ ይሆነኛል ብላ እየተጠባበቀች ነው። ተንታኞች እንደሚሉት ግን የአሁኑን የአሜሪካ እርዳታ ጨምሮ ለዩክሬን የሚሰጡ ድጋፎች በተያዘው የፈረንጆች ዓመት በጦርነቱ ላይ በመሰረታዊነት የሚያመጡት ለውጥ አይኖርም። የዩክሬን ወዳጆች ድጋፋቸውን አጠናክረው በቀጣዩ ዓመት በሩሲያ ላይ ጥቃት መፈጸም እንድትችል የአሁኑ የአሜሪካ ድጋፍ ሚና ይኖረዋል የሚሉት ተንታኞቹ በአሁኑ ድጋፍ ዩክሬን የያዘችውን ቦታ ይዛ እንድትቆይ ከማድረግ የዘለለ ውጤት አይጠበቅም ባይ ናቸው። ባለፉት የጦርነት ወራት 500 ሺህ የሚደርሱ የዩክሬን ወታደሮች ተሰውተዋል የሚሉት የሩሲያው መከላከያ ሚኒስትር ሰርጌይ ሾይጉ በአንጻሩ ዩክሬናውያን ለአሜሪካ ጥቅም ሲሉ እንደሚሞቱ አሜሪካ ታውቃለች፣ ሩሲያም የአሜሪካ እንቅስቃሴዎችን በእጥፍ መመለስ የሚያስችሏትን ዝግጅቶች ታደርጋለች ብለዋል። አዳዲስ መሳሪያዎችን እንደሚታጠቁ የሚያመላከቱት ሚኒስትሩ እንግሊዝ አደርገዋለሁ ያለችው የ617 ሚሊዮን ዶላር የሚሆን የአሜሪካ 61 ቢሊዮን ዶላር ድጋፍ ምንም አያመጡም ባይ ናቸው። ዓለም በዩክሬን ሩሲያ ጦርነት የኃይል ሚዛን ዙሪያ በቅርብ ቀናት የምትመለከተው አዲስ ነገር አይኖርም የሚለው አስተያየት ሚዛን የደፋ ጉዳይ ሆኗል።
በዛሬው ዕለት ምስራቅ ጀርመንና ምዕራብ ጀርመን አንድ ሆነው የአሁኗን ጀርመን የፈጠሩበት ቀን ነበር። ይህ ኩነት ለሁለተኛው የዓለም ጦርነት እውናዊ ማብቂያ ቁልፍ ለውጥም ሆኗል። ፍቃዱ ጉግሳ ያዘጋጀውን በላይሁን ፍስሐ ያቀርበዋል።
እንደ አውሮፓውያን አቆጣጠር ሚያዝያ 24 1990 በዛሬው ዕለት ምስራቅ ጀርመንና ምዕራብ ጀርመን አንድ ሆነው የአሁኗን ጀርመን የፈጠሩበት ቀን ነበር። ይህ እውነት ለሁለተኛው የዓለም ጦርነት እውናዊ ማብቂያ ቁልፍ ለውጥ ሆኗል። ሁለቱ ጀርመኖች በታላቁ የበርሊን ግንብ ታጥረው ዓመታትን አሳልፈዋል። የበርሊን ግንብ በህዳር 9 1989 መፍረሱን ተከትሎ በቀን 2000 የሚደርሱ የምስራቅ ጀርመን ወጣቶች ወደ ምዕራብ ጀርመን በየቀኑ መፍለሳቸው የሚያዝያ 24 የ1990ውን የጀርመን አንድነት ያፋጠነ አንዱ ምክንያት ተብሎ ይጠቀሳል። የምስራቅ ጀርመን ዜጎች በምድሯ አቋርጠው ወደ ፖላንድና ምዕራብ ጀርመን እንዲጓዙ ሃንጋሪ መፍቀዷን ተከትሎ የምስራቅ ጀርመኑ ህዝባዊ አንድነት ፓርቲ የአቋም ማሻሻያ በሚመስል መልኩ የፓርቲውን ሊቀመንበር ሆኒከርን በሌላኛው ቀንደኛ ኮሚኒስት ኤጎን ሬንዝ ተካ። ህዳር 9 1989 አንድ ሁነት ተፈጠረ። የምዕራብ ጀርመን ኮሚኒስቱ ባለስልጣን ገንተር ቻቦስኪ በቴሌቪዥን መስኮት ቀርበው መንግስታቸው በትክክል ለማስተላለፍ ካሰበው መልእክት ያልገጠመ የተሳሳተ መልእክት አስተላለፉ። መንግስታችን ምስራቅ ጀርመኖች ወደ ምዕራብ ጀርመን ያለ ገደብ እንዲገቡ ፈቅዷል አሉ። መንግስታቸው ያቀደው ግን ከዚህ በተቃራኒ ምስራቅ ጀርመኖች መደበኛ ቪዛ እንዲያመለክቱ ተፈቅዶላቸዋል የሚል ነበር። ይህን ተከትሎም ለቁጥር የሚበዙ ምስራቅ ጀርመናውያን የክረምቱ ዶፍ ባዘመመውና ጠባቂዎች በተመደቡለት በርሊን ግንብ በኩል ይጎርፉ ተያያዙ። የሌሊት ጥበቃዎችም አዋጁን ሰምተው ስለነበር አሳለፏቸው። ግንቡን ተሻግረው ከምዕራብ ጀርመኖች ጋር በማለዳው ቀኑን በደስታ ከበሩ። ይህ ክስተት ለሁለቱ ጀርመኖች አንድነት ትልቅ ሚና ያለው ነበር። የበርሊን ግንብ በፈረሰ በሁለተኛው ሳምንት የምዕራብ ጀርመን ቻንስለር ሄልመት ኮህል ሁለቱ ጀርመኖች አንድ እንዲሆኑ በይፋ ጥሪ አቀረቡ። በወቅቱ የምስራቁ ኮሚኒስት ፓርቲ የመውደቅ ጫፍ ላይ ነበር። በምዕራብ ጀርመን በወቅቱ በገጠመው መንኮታኮት የሀገሪቱ ኢኮኖሚም ክፉኛ በመውደቁ ተቃውሞዎች ተበራከቱ። በዚያ ያሉ ተቃዋሚ ፓርቲዎችም በምርጫው ተሳትፈው ካሸነፉ ጀርመንን አንድ እናደርጋለን ሲሉ ተሰሙ። በመጋቢት 1990 በተደረገ ምርጫም የቀድሞ ኮሚኒስት መሪ ተሸንፈው በምትካቸው ባለለውጥ አእምሮ የተባለው ሌላኛው ኮሚኒስት ሃንስ ሞድሮው ተተካ። ይህ ነበር ለጀርመን አንድነት የማዕዘን ድንጋይ የሆነ የአንድነት ማስጀመሪያ ክስተት። ከዚህ በኋላ በሁለቱ ጀርመኖች መካከል አንድ ሀገር ለመሆን ስምምነት ተጀመረ። ከምስራቅ ወደ ምዕራብ ጀርመን ስደተኞች እንደ ልብ መሄድ ጀመሩ። ይህም ስምምነቱን አፋጠነው። ቀድሞ ለጀርመን መከፋፈል ምክንያት የነበረው የሶቪየት ህብረትም ሁለቱ ከተስማሙ ከጉዳዩ እጄን አንስቻለሁ አለ። በተለያዩ ሀገራት ለ3 ዓመታት ያህል ሲሰራበት የነበረው ጀርመንን አንድ የማድረግ ሂደት ጀርመን ዲሞክራቲክ ሪፐብሊክ ማለትም ምስራቅ ጀርመንን እና ፌዴራል ሪፐብሊክ ኦፍ ጀርመን ወይም ምዕራብ ጀርመንን አንድ በማድረግ እንደ አውሮፓውያን አቆጣጠር በሚያዝያ 24 1990 ከ34 ዓመታት በፊት መቋጫውን አግኝቷል።
በሰሜኑ የሀገራችን ክፍል ባጋጠመው ግጭት እንዲሁም በኦሮሚያና በአማራ ክልሎች ባጋጠመው የጸጥታ ችግሮች የተነሳ የተፈናቀሉ ዜጎች ወደ መኖሪያቸው እንዲመለሱ መንግስት እየሰራ እንደሚገኝ ይታወቃል። ይሁን እንጂ የተፈናቃዮችን ጉዳይ እንደ ፖለቲካ አጀንዳ አድርገው ሊጠቀሙ የሚፈልጉ አካላት መኖራቸውን ተመልክቻለሁ ሲል የብሔራዊ የደህንነት ምክር ቤት በሰጠው መግለጫ አስታውቋል። እነዚህ ኃይሎች ተፈናቃዮቹ ወደ ቤታቸው እንዳይመለሱ ፕሮፓጋንዳና ማስፈራሪያ እየደረደሩ ይገኛሉ ሲል የገለጸው ምክር ቤቱ መንግስት አሁንም ተፈናቃይ ዜጎች ወደ ቀያቸው እንዲመለሱ ይሰራል ብሏል። የኤሌክትሪክ ተሽከርካሪዎችን ቁጥር ለመጨመር ምቹ አጋጣሚዎች ቢኖሩም የቻርጅ መሙያ መሰረተ ልማት በሚፈለገው ደረጃ ያለመስፋፋት፣ በኤሌክትሪክ ተሽከርካሪ ላይ ያለው የግንዛቤ ክፍተትና የውጭ ምንዛሬ እጥረት ተግዳሮት መሆናቸውን የትራንስፖርትና ሎጂስቲክስ ሚኒስቴር ገልጿል። ሚኒስቴሩ ይህን የገለጸው የኤሌክትሪክ ተሽከርካሪን በሀገር ውስጥ ማምረት በሚቻልበት ጉዳይ ዙሪያ ከባለድርሻ ተቋማት ጋር ውይይት ባደረገበት ወቅት ነው። የኤሌክትሪክ ተሽከርካሪ አቅርቦትን ለማሳደግ ሀገር ውስጥ እንዲመረቱ በዘርፉ ለሚሰሩት ድጋፍ ለማድረግ መታቀዱን የኢንዱስትሪ ሚኒስቴር ገልጿል። በየማደያው የኤሌክትሪክ ተሽከርካሪ ኃይል መሙያ እንዲኖር ማድረግና የኃይል መሙያ መሰረተ ልማት ላይ መሰማራት ለሚፈልጉ ከሊዝ ነፃ መሬት ማዘጋጀት አስፈላጊ መሆኑ መነገሩን ከትራንስፖርት ሚኒስቴር መካነ ድር ተመልክተናል። የቴፒ አጠቃላይ ሆስፒታል አገልግሎት ለመስጠት መቸገሩን ገለጸ። ይህ የተገለጸው የሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ በሆስፒታሉ ምልከታ ባደረገበት ወቅት ነው። በሆስፒታሉ 85% መገኘት ከሚገባቸው መድኃኒቶች ውስጥ ከ10 እስከ 15% ብቻ የሚደርሱ መሆናቸው ተመላክቷል። በሆስፒታሉ ውስጥ መካከለኛ የደም ባንክ ባለመኖሩ እናቶች በደም እጥረት ምክንያት እየሞቱ መሆኑም ተነግሯል። በበጀት እጥረት ሳቢያ የቤተ ሙከራ አገልግሎት ክፍሉም አገልግሎት እየሰጠ እንዳልሆነ ተገልጿል። ቋሚ ኮሚቴው በምልከታው ሆስፒታሉን ከችግር ለማውጣት ክልሉም ሆነ ከሆስፒታሉ ቦርድ ምንም አይነት ጥረት አለማድረጋቸውን ገልጿል። እንግሊዝ በህገወጥ መንገድ ወደ ሀገሯ እየገቡ ስደተኞችን ወደ ሩዋንዳ ለመላክ የሚያስችለውን ህግ ማጽደቋን ተከትሎ አሉታዊ ውጤት ይኖረዋል ሲል የተባበሩት መንግስት ድርጅት አስታወቀ። ይህ የጸደቀው ህግ በሰብአዊ መብቶችና በስደተኞች ደህንነት ላይ አሉታዊ ተጽዕኖ እንደሚኖረው የተቋሙ የስደተኞች ኮሚሽነር ፊሊፖ ግራንዲ መናገራቸውን ቢቢሲ ዘግቧል። ኮሚሽነሩ አክለውም ህጉ ስደተኞችን ለመጠበቅ የተባበሩት መንግስታት ድርጅት የደረሰውን ስምምነት የሚጥስ ነውም ብሏል። ስደተኞቹን ወደ ሩዋንዳ የማጓጓዙ ስራ በቀጣዮቹ 10 ሳምንታት ውስጥ እንደሚከናወን ጠቅላይ ሚኒስትር ሪሺ ሱናክ ተናግረዋል። በጋዛ ሆስፒታሎች የጅምላ መቃብር መገኘቱን አስደንጋጭ ሲል የተባበሩት መንግስታት ድርጅት በመካነ ድሩ ገልጿል። በጋዛ ናስርና አልሺፋ ሆስፒታሎች ላይ የደረሰው ውድመትና ከእስራኤል ወረራ በኋላ በሆስፒታሎቹ የጅምላ መቃብሮች መገኘታቸው ተገልጿል። የተባበሩት መንግስታት ድርጅት በሟቾች ዙሪያ ገለልተኛ ምርመራ እንዲደረግም ጠይቋል። የፍልስጤም ባለስልጣናት በናስር ሆስፒታል በጅምላ የተቀበሩ ወደ 300 የሚጠጉ ሰዎችን አስክሬን ማውጣታቸውን ተናግረዋል ሲል ቢቢሲ ዘግቧል። በዓለም አቀፍ ንግድ ሚኒስቴር የሚመራው የሰሜን ኮሪያ የልዑካን ቡድን በኢራን ይፋዊ ጉብኝት እያካሄደ መሆኑን ሮይተርስ ዘግቧል። ሰሜን ኮሪያና ኢራን ምስጢራዊ የሆነ ወታደራዊ ግንኙነት እንዳላቸው ይገመታልም ተብሏል። ሰሜን ኮሪያና ኢራን ምስጢራዊ በሆነ መንገድ በባሊስቲክ ሚሳኤል ፕሮግራም ላይ ሲጠረጠሩ ቆይቷል ተብሏል። እንደ ሮይተርስ ዘገባ ከወራት በፊት ኢራን በዩክሬን እየተዋጋች ላለችው አጋሯ ሩሲያ ባሊስቲክ ሚሳኤል አሳልፋ ሰጥታለች የሚሉ ዘገባዎች ሲወጡ ነበር ብሏል። ስለ ዝንጀሮ ስናስብ ምን ሊመጣልን ይችላል? መልሱን ለእናንተው እንተውና አንዲት ግለሰብ ኑሮዋን ከዝንጀሮ መንጋ ጋር ማድረጓን ልናጋራችሁ ወደናል። ተከታትለን እንመለስ። ዝንጀሮ ከዱር እንስሳነት ባሻገር አሳዳጊ ነው፣ ሐኪም ነው፣ አስተማሪ ነው ወይም ጠባቂ ነው ቢባሉ ምን ይሰማችሁ ይሆን? ማሪና ቻፕማን በእርግጥ መች እንደተወለድኩ አላቅም ትላለች።
ነገር ግን ከ4 ከማያንስ ዓመቷ ጀምሮ በኮሎምቢያ ጫካ ውስጥ ከዝንጀሮች ጋር እንዳደገችና ዝንጀሮዎችም እንዳሳደጓት ትናገራለች። የበሉትን እየበላች፣ የጠጡትን እየጠጣች ማለት ነው። ቻፕማን እንደምትለው በአንድ ወቅት ዝንጀሮዎቹ ከቤታቸው አቅራቢያ በሚገኝ ጫካ ውስጥ አጋቾች እንደጣሏት፣ ወዲያውም ዝንጀሮች እንደወሰዷት፣ ከዛም ለተወሰነ ጊዜ መግባባት እንደከበዳት፣ ከቆይታ በኋላ ሙሉ በሙሉ የዝንጀሮችን ስሜትና የምልክት ቋንቋ ለመደች። ወትሮ የምትናገረው ሰውኛ ቋንቋ መዝለቅም መጥቀምም አልቻለም። አሁን ቻፕማን ደንበኛ የዝንጀሮ አባል ሆናለች። ምስጋና ለዝንጀሮቹ ይሁንና አዳኞችን እንዴት መመከት እንደምትችልም ተምራለች። ዝንጀሮች የሚቀኑባት የዛፍ ላይ ተንጠልጣይና ዘላይም ሆናለች። የማወራችሁ ከዚህ ጋር ተመሳሳይ ታሪክ ስላለው የታርዛን ፊልም አይደለም። በገሃዱ ዓለም ስላለች አንዲት ጎልማሳ ወጣት ነው። አሁን ቻፕማን ፍራፍሬውን፣ ጥራጥሬውን እየፈጨች እየጠረጠረች ስትበላ በአንድ ወቅት መንጋውን የተቀላቀሉ ሳይሆን ነፍስና ስጋዬ ዝንጀሮ ሆኖ የተፈጠረ ይመስላል ባይ ናት። ቻፕማን ለዘጋርዲያን ስትናገር መጀመሪያ አካባቢ ዝንጀሮቹ ይታገሱኝ ነበር። አስከትላም እንዲህ ትላለች። ዝንጀሮች ከወደዱ ጥሩ ወዳጅ ናቸው፣ መቼም ከጠሉም ቡጢያቸውን አያድርስ ነው። ዝንጀሮች ጥሩ መምህር ናቸው ስትልም የምትመሰክረው ይቺ ሴት የሌሊት አልጋ በዛፎቹ ቅርንጫፍ ላይ እንዴት እንደሚሰራ፣ ጠላትን እንዴት መድቃት እንዳለብኝ በስርዓት አስተምረውኛል። በተለይም ሽማግሌው ዝንጀሮ ሆዷን በጠና ባመማት ጊዜ ያደረገላትን አትረሳውም። እንደ ጥሩ አባት እጄን ይዞ ጭቃማ ወደሆነ የውሃ ቦታ ወሰደኝ። አጎንብሼ እንደጠጣ አዘዘኝ። ጠጣው፣ አስመለሰኝ፣ ወዲያውኑ ተሻለኝ ትላለች ቻፕማን። የቻፕማን ታሪክ ያላሳመናቸው ተመራማሪዎች አልጠፉም። የፈጠራ ታሪክ ነው ይሏታል። ይሁን እንጂ ቻፕማን ለሚነሳው ጥያቄ በሙሉ መልስ አለኝ ባይ ነች። ደመነፍሳዊ ተፈጥሯቸው ከፍተኛ ነው የምትላቸው ዝንጀሮች በእንግድነቷ ትኩር እያሉ ይመለከቷት እንደነበርና መልካም መሆኗን እንዳረጋገጡ ዘሰን ለተባለ ጋዜጣ ተናግራለች። በአራት እግሯ እንዳሻት ትሽከረከር እንደነበርም ዘሚረር ዘግቧል። ቻፕማን 5 ዓመታት ያህል የዝንጀሮን ሕይወት ከወረሰች በኋላ በ10 ዓመቷ አዳኞች ከነበረችበት ጫካ ወደ ከተማ ወሰዷት ሲል ዘሰን አስነብቧል። ቻፕማን አጠቃላይ ሕይወቷን የሚዳስስ Girl with No Name የተባለ መጽሐፍ ለአንባቢያን አድርሳለች። አድናቆትና ጥርጣሬን ያዘሉ አስተያየቶችም ደርሰዋታል። ተመልካቾቻችን፣ ለዕለቱ ያዝንላችሁ ዜናዎቻችን አብቅተዋል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር ሰናይ ጊዜ።